የጠቀመኝ፣ በጣም ስደክም የበረታሁበት፣ ብዥታ ውስጥ ስገባ ብዥታዬ የጠፋበት፣ ጉልበትም አቅምም ያገኘሁበት፣ ምትትትት ያለ ስሜት ሲሰማኝ ከዛ ከተዛባውና ከተረበሸው ስሜት ውስጥ የወጣሁበት፣ ከድካም የበረታሁበት፣ ከመውደቅ የተነሳሁበት፣ ከመንገዳገድ ተደግፌ የቆምኩበት፣ ጥርት ያለ እይታ እንዲኖረኝ ያደረገኝ የእግዚአብሔር ምክር በጣም የሚገርም ነው። በቃ ጸጥ ረጭ ነው የሚያደርጋችሁ። እግዚአብሔር ሲመክር ቀስ ብሎ ይመክራል። በቃ ታሪካችሁ፣ ዘመናችሁ ሁሉ እንደዚህ ይቀየራል። በጣም እንቀዠቀዥ የነበረባቸው ወራቶች ነበሩ። በተለይ የመጀመሪያዎቹ ወደ ጌታ የመጣሁባቸው ወራቶች በጣም ነበረ ከሰዎች ጋር የምገናኘው፣ ብዙ ሰዎችን እገናኝ ነበር፣ ከሰዎች ጋር አወራ ነበረ። በተለይ ደግሞ አገልጋዮች ናቸው ብዬ ያመንኩባቸው፣ ያውቃሉ ብዬ ያሰብኳቸው ሰዎች እስር እስር ለምን እነሱ ከኔ ቀድመው ስለመጡ የተሻለ እይታና እውቀት የተሻለ መረዳት አላቸው ብዬ አስብ ስለነበር፣ አንዳች ነገር ቢሰጡኝ ከነሱ ብዬ ቢያሳዩኝ ብዬ አስብ ስለነበር፣ ምክንያቱም ሲመጡ የእግዚአብሔር መንፈስ ማታ ተናግሮኝ ምናምን ይሉኛል። ስለዚህ እነዚህ የሚናገራቸው ሰዎች በጣም ለእኔ ያስፈልጉኝ ነበር። ምንድን ነው የሚናገራቸው? ተኝቼ በጀርባዬ እንደዚህ ለጥ ብዬ መኝታዬ ላይ እግዚአብሔር ነው የሚሉ ናቸው። በቃ ይሄን በጣም ፈልገዋለሁ። ምክንያቱም እኔ ምንም ተኝቼ የሚናገረኝ ነገር አልነበረም። ዱካክ ነበር ድሮ የሚጮህ። ተኝቼ እግዚአብሔር መንፈስ ምናምን በጣም የሚገርም ነገር ነው። ፍለጋዬ በጣም ብዙ ነው። እነሱን በፈለግኩ ቁጥር ግን ማበዴ፣ መቸገሬ፣ ክፍተቶቼ እየጨመሩ ነው የመጡት። እንደውም በጣም ግራ እየተጋባው እየደነገጥኩ የማልፈልገውን ነገር ሰምቼ ተረብሼ የምውልባቸው ጊዜዎች ነበሩ። ሰብሰብ ሲሉ ፖለቲካ ያወራል። ሰብሰብ ሲሉ church dirty game ያወራል። የ church ፖለቲካ ሰብሰብ ሲባል ስለ አገልጋይ ያወራል። እኔ እርብሽ ያደርገኛል። እነሱ ደስ ብሏቸው enjoy እያደረጉ ምራቃቸው እንደ ርችት እየተኮሰ የሚያወሩት ነገር እኔን ያውከኛል። እርብሽ ሰላሜን ያሳጣኝ። ስለ ኑሮ አውርተው፣ ስለ ቤት አውርተው፣ ስለ መንግስት፣ ስለ ቦታ አውርተው እኔ እረበሻለሁ። ምን ሆኜ ነው የምረበሸው? ይሄ የሚረብሸኝ ነገር ጤነኛ place ላይ አለመሆኔ ነው የሚያሳየው። ቦታው ልክ አይደለም። እኔ የተጠራሁበት መጠራትና እየተገኘሁበት ያለው ቦታ ልክ አይደለም። ባዶነት እንዲሰማኝ እርብሽ እንዲያደርገኝ የሚያደርግ ቦታ ላይ እንድውል የእግዚአብሔር ፈቃድ አልነበር። ጸጥ ረጭ ብዬ ጌታን አግኝቼው በጣም ደስ ብሎኝ የጀመርኩትን መንገድ ነው እኮ እንደዚህ የሆነብኝ። እርብሽብሽብሽ ያለ ህይወት ውስጥ ብቻ ነው። ወዴት ትሄዳላችሁ? ማረፊያ ብላችሁ ቤተክርስቲያን ሄዳችሁ ቤተክርስቲያን መረበሻ ከሆነችባችሁ፣ ቤተክርስቲያን መጥታችሁ ተስፋ ቆርጣችሁ የምትሄዱ ከሆነ፣ አዝናችሁ የምትሄዱ ከሆነ፣ አልቅሳችሁ ተከፍታችሁ የምትሄዱ፣ ባዶነት እንዲሰማችሁ የኔ ኑሮ ኑሮ ነው እንዴ ብላችሁ እንድትሄዱ ከተደረጋችሁ የት ትሄዳላችሁ? ወደ መጣችሁበት። እንደዚህ አይነት ሁኔታ ውስጥ ስትገቡ የማትነቅሉት ነገር የሆነ ቦታ ተሰክቶባችሁ ሲንቦለቦል የሆነ የጠላት ፍላጻ አግኝቷችኋል። እሳት ፍላጻው ጫፉ ላይ እሳት አለው። ትንገበገባላችሁ። ያወሯችሁ ሰዎች የሉም፣ እናንተ ውስጥ ግን ረብሸዋል። ባዶነት ይሰማችኋል፣ መጨነቅ ይሰማችኋል፣ ፍርሃት ይሰማችኋል፣ ስጋት ውስጥ ትገባላችሁ፣ ንዴት ውስጥ ትገባላችሁ። ምንም ማድረግ አትችሉ። ጌታ እንደዚህ እንድንሆን ነው የጠራ። ስለዚህ እኔ በአንድ ቃል ገላገለኝ። እዛ ሳሙኤል 10ኛው ምዕራፍ ላይ ታስታውሳላችሁ። ሳኦል መጀመሪያ ቅባቱን ሲያገኝ ወጣው፣ ቀባው። ሳኦል አህያ ሊፈልግ ነበር የመጣው። ከዛ በኋላ ስትወጣ ሰዎች ያገኙሃል፣ አህዮች እንደተገኙ ይነግሩሃል አለው። ወጣ። ከዛ ሄደና የነቢያት ጉባኤ ታገኛለህ፣ የእግዚአብሔር መንፈስ ይወርድብሃል፣ ከነሱ ጋር ትንቢትና እንደ ሌላ ሰው ሆነ ትለወጣል። ነገርህን ሁሉ የሚለዋወጠው የእግዚአብሔር መንፈስ። ሰማኝ አሜን ይበል። አገልጋይ አይደለም፣ አዎ። Somebody አይደለም፣ አዎ። እነዚህ circle ኦች አይደሉም፣ አዎ። ስለዚህ ዋናው እንደ ሌላ ሰው የሚያደርገኝ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ እንዴት ላገኘው? እሱን ለማግኘት ምን ማድረግ አለብኝ? ጌታ ሆይ ስለው ጥሞና አለኝ። እኔ የተረፍኩበትን ነው የምነግራችሁ። ድሮ ይሄ ዋሴ ምስክር አለ፣ ያልሞተ ጉድጓድ ውስጥ ጠጠር ላይ ተንበርክኬ መጽሐፍ ቅዱሴን፣ እስክሪብቶዬን፣ ደብተሬን ይዤ አልበላም አልጠጣም፣ በእግዚአብሔር ፊት ጊዜ ወስጄ ጥሞና፣ እስቲ በሉ ጥሞና ውሰዱ። በህይወታችሁ በጣም የበታችነት የሚሰማችሁ ከሆነ፣ ጌታን እያመለካችሁ ባዶነት የሚሰማችሁ ከሆነ፣ መከፋት ውስጥ ከሆነ ያላችሁ፣ ብሽ ካለባችሁ፣ የተበለጣችሁ መስሏችሁ፣ የተቀደማችሁ መስሏችሁ፣ የሆነ ነገር miss ያደረጋችሁ መስሏችሁ፣ ክፍተት ውስጣችሁ ካለ፣ ሰላም ከሌላችሁ፣ ጭንቀት ውስጥ ከሆነ ያላችሁ፣ የምትሄዱበት ሁሉ ለእናንተ comfort የሚነሳችሁ ከሆነ፣ የሚረብሻችሁ ከሆነ፣ ሄዳችሁ የምታገኙት ሰው፣ አብራችሁት የምትበሉት ሰው፣ የምትጠጡት ሰው አጥታችሁ ከሆነ፣ ግራ ገብቷችሁ ከሆነ፣ የሄዳችሁበት ቦታ ሁሉ በቃ የግድ ማድረግ ስላለባቸው ብቻ እያደረጋችሁ የምትኖሩ ሰዎች እኔ ልምከራችሁ፣ ጥሞና ውሰዱ። ጥሞና ምንድን ነው? በጥሞና ውስጥ ምንድን ነው የምናደርገው? በጥሞና ውስጥ የምናደርገው አንደኛ እንጸልያለን። በጣም ተረጋግተን ብቻችንን የምንሆንበት ማለት ሰው ማንጨምርበት። ከጌታ ጋር ብቻችሁን ሆናችሁ ታውቃላችሁ? ዛሬ በየአደባባዩ ብዙ ሺዎች ያሉበት ቦታ ያ የምትዩ ሴትዮና ሰውዬ ብቻህን ሆነህ ተፈታትሻችሁ ታውቃላችሁ? በጥሞና ሰዓት ምንድን ነው የምናደርገው? እንጸልያለን። ምንድን ነው ጸሎታችን ርዕስ የሚሆነው? የመጀመሪያው አዎ እግዚአብሔርን እንዴት እንደምንወደው እንነግረዋል። ገንዘብ እንዴት እንደምንወድ አይደለም፣ እጮኛ እንዴት እንደምንወድ አይደለም፣ ጓደኞቻችን እንዴት እንደምንወድ አይደለም፣ ሀገራችን እንዴት እንደምንወድ አይደለም። ራሱ እግዚአብሔርን እንዴት እንደምትወዱት ንገሩት። ትወዱታላችሁ? የማትወዱትን እንዴት ነው እንዲያሳርፋችሁ? የማትወዱትን እናንተ ህይወት ላይ እንዴት ይሰራል? ጌታን ያገኛችሁበትን ቀን አስቡና የነበራችሁበትን ሁኔታ አስቡትና በመዳናችሁ የተደነቃችሁ እንደገና አመስግኑ። ጥሞና ማለት ቁጭ ብለህ የቤት ኪራዩን፣ ልጆች ትምህርት ቤቱ ወጪውን የምትደምርበት ሰዓት አለ። ብዙ ሰው ጥሞና ይመስል ይደምራል። ተሰብስቦ ደምሮ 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 ወይኔ ጉዴ ተጨንቆ የባሰ ተጨንቆ ግድንግድ አሎሎ ድንጋይ ተሸክሞ አሁን አንዳንዴ ከልጄ ጋር እንፈታተሻለን screen time ኡን ምናምን ብዙ ሰዓት ምን ወሰደባችሁ ሲባል ብዙ፣ ምን አገኘን ሲባል ምን።
ነህ። የተወሰደብስ በጣም አሁን ይሄንን ትምህርት ለማስተማር እቺ ቆልፍ ምናምን አለ። ከቻልክ ሞባይልህን ቆልፍ፣ አጥፋው። ይሄኛው አንደኛ በሽታ ይሄ የሚንኳኳው ሳላ ስለሚል እሱን ቆልፍ፣ አጥፋው፣ እንዳይንኳኳ። ቤት የሚቆለፍ ቤት ከሌለ ይሄን ቆልፈህ የሆነ ጥግ ስር ሂድና ካፌ ሊሆን ይችላል፣ የሆነ በረንዳ ላይ ሊሆን ይችላል፣ ወይ የሆነ ሜዳ፣ አሁን ይኸው እግዚአብሔር መንግስት ይሰራልናል አይደል? መናፈሻም ሊሆን ይችላል። የሆነ ጥግ ስር ሄደህ ወንበሯ ላይ ቁጭ ብለህ እግርህን አነባብረህ ቁጭ ብለህ እንዴት እንደምትወደው ንገረው። እነዚህ ረባሾችን የሚያውኩህን circle ውስጥ መግባትህን አቁምና እየሄድክ እየገባህ ጭቃ በጭቃ ሆነህ ከምትወጥበት circle ውጣና ብቻህን ከእግዚአብሔር ጋር ሁንና እንዴት እንደምትወደው ንገር። በመዳንህ ተደሰት። የዳንክባትን ቀን፣ የጌታ ብርሃን፣ ጌታን ስታገኝና ስትድን ምንድን ነው የሆንከው? ገብቶሃል? ለተቀበሉት እኮ ሁሉ በስሙ ለሚያምኑት ለነዚህ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። አመስግነው። ልጅ ነኝ። የማ ልጅ? ይህን ሰማይ ይህን ምድር የፈጠረ፣ አሁን የቱ ጋር እንዳለው የሚያውቅ። ብቻችሁን አትዘበራርቅ። ብቻህን ሁንና እስቲ አዋራው። ጥሞና ቸሬ ለሚጠቅም ጥሞና የሚጠቅምህ አንደኛ ከእንደዚህ አይነት ሁከት ውስጥ እንድትወጣ ያደርጋል። ከውድድር ህይወት ውስጥ እንድትወጣ ያደርጋል። ከወከባ ህይወት ውስጥ እንድትወጣ ያደርጋል። ይህ ከመተዛዘል ህይወት ውስጥ እንድትወጣ ያደርጋል። ጽድት ብለህ ከጌታ ጋር ጤናማ ህይወት እንዲኖር ያደርግሃል። በልቶ ካጅ እንዳትሆን ያደርግሃል። አመስጋኝ እንድትሆን ያደርግሃል። እግዚአብሔርን የምታመሰግን፣ በደህንነት የምትደነቅ ሰው እንድትሆን ያደርግሃል። እግዚአብሔርን እንድታመሰግን ያደርግሃል። እንድትጸልይ ያደርግሃል። እንድትቀደስ ንጹህ እንድትሆን ያደርግሃል። ይሄንን እያሰብክ አትጠራጠር። ቆሻሻ ቦታ ሄደህ መተኛት። መዳንህ እየደነቀ ጌታን ሐሴት እያደረግህ እንዴት እንደምትወደው እየነገርከው በመዳንህ እየተደነቅክ መዳንህ እየገረመ ልጅነትህ እየገረመ ሐሴት እያደረግህ ስትኖር እመነኝ ህይወትህ መለወጥ ይችላል። አንዳንድ ሰዎች ህይወቴ አይለወጥም፣ እስቲ ህይወቴ እንዲለወጥ የሆነ power ይላል እና ቁጭ ብሎ የሚደነዝዝ ነገር እየጠበቁ አሉ። የሆነ እንትን ላይ ያለ አሁን አንዳንድ ቪዲዮ የሚሰሩ ሰዎች አይቻለሁ። መብረቅ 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 ከመድረክ ላይ እኔ መብረቅ እንደመበርቅ እንደዚህ ብርቅ እንዳረግ መንፈሳዊ ሰፈር መጥቶ መዳን ብቻ አይደለም ማደግ። ለማደግ ምን ላድርግ? ጥሞና። ለማደግ ምን ላድርግ? እግዚአብሔርን ወደደው። ለማደግ ምን ላድርግ? እግዚአብሔርን አመስግነው። ለማደግ ምን ላድርግ? መጽሐፍ ቅዱስ ክፈትና አንብብ፣ አጥና። የእግዚአብሔርን ቃል አንብበው። ራስ ሰው እያነበበልህ አትኑር። አገልጋዮቹ የት ሄደው? አገልጋዮቹ ለአንተ ያነቡልህ። አለበዛ ይሄ cult ነው። ሌሎች ሰዎች እያነበቡላችሁ፣ ሌሎች ሰዎች እየነገሯችሁ ለመኖር የምታስቡ ከሆነ ስህተት ትምህርት ነው። አታድጉም። እድሜ ልካችሁን በዳይፐር እንድትኖሩ ነው የምትገደዱ። እናንተ እግዚአብሔርን ማየት አትችሉም። የሆኑ ሰዎች አየን እያሏችሁ ነው የሚነግሯችሁ። ለማደግ ይሄ ያስፈልጋል። የሚዘጋውን ዝጋው፣ ቆላልፍና ይህን ዝጋው፣ ቴሌቪዥኑን ዝጋውና እግዚአብሔር ፊት ብቻ። ይህን ስል ደግሞ ሚስት፣ ቤተሰብ ምናምን እያዩ ያሉትን ቲቪ ዝጉ ብለህ ዘግተህ ረብሻ ፍጠር አላልኩ። እንደውም እንደዚህ አይነት ግርግር ውስጥ አትግባ። ያሉትን ነገሮች ይደረግ። አንተ የራስህ ጊዜ ቁጭ ብለህ ዝባዝንኬ የማይጠቅምህን የማትችለውን የማታውቀውን ፖለቲካውን ከምታቦካው እሱን ሰዓት ቢያንስ አንዱ ቪዲዮ 30 ደቂቃ ይፈጃል። 30ውን ደቂቃ ብቻ ዘግተው ከጌታ ጋር ቁጭ ብለህ እንዴት እንደምትወዱታላችሁ ወይ? እነዚህ ነገሮችን አገልጋይ አይደለም ያደርግልን። እነዚህ ነገሮችን ሳታረጉ እሳት የላሰ አገልጋይ ተነስቷል። ብቻ ከአፉ የወጣው ነገር የሚገርም አንድ አይስትም። አንተ የበላሁትን ቀይ ወጥ ነገረኝ እኮ፣ ካልሴ ጫማ ቁጥር ሳይቀር የሚናገር ሰው ተፈጠረ። አይገርምም? ምናምን ጫማ ቁጥርን አይደለም አባቴ፣ ቅምቅም ሀያትህን የሚናገር ሰውዬ ቢመጣ የሚያሳድግህ አሁን የነገርኩህን ጥሞና ይዘህ እግዚአብሔርን የምትወደው መሆንህን እርግጠኛ ከሆንክ፣ እንዴት እንደወደደ ማሰብ ስትጀምር፣ የፍቅሩን ደብዳቤ ማንበብ ስትጀምር ህይወትህ መነሳት ይጀምራል። ደግሞአለሁ ለመጨረሻ ጊዜ፣ ፍርሃት ውስጥ ያለ ከማንም ጋር ቁጭ ብላችሁ normal ወሬ እያወራችሁ የምትረበሹ፣ ውክ እንትና እኮ ልታገባ ነው ስትባሉ እናንተ የምትታመሙ፣ እንትና እኮ ቤት ሰራ ስትባሉ እናንተ የምታዝኑ፣ እንትና እኮ እንትን ደረሰው ሲባል ከመደሰት ይልቅ ሀዘን ውስጣችሁ የሚገባ፣ ህይወታችሁ ውድድር ውስጥ ወድቆባችሁ ስቃይ ስቃይ ውስጥ ያላችሁ፣ መቼም እንደማትደርሱ የሚሰማ ስቅቅ የምትሉ፣ life ኣችሁ ሁሉ እንደዚህ የማታውቁት ሀዘን እዚህ ውስጥ ተተክሎባችሁ የሚንበለበል እሳት ውስጣችሁ የገባባችሁ፣ ጭንቅ የሚላችሁ፣ ፍርሃት ውስጥ ያላችሁ፣ የምትደነግጡ፣ ከመሬት ተነስታችሁ ሞታችሁን የምትመኙ ሰዎች ጥሞና ያዙ። ይሄ ሲገባችሁ ጌታን የምትከተሉ ሰዎች ትሆናላችሁ። ጌታን ተከተል የሚል ትምህርት ማስተማሪያ አይቀር የድሮ ደህንነት። ጌታን መከተል ስትጀምሩ ታድጋላችሁ። በጣም ብዙ እንድንከተላቸው የሚፈልጉ ግሪሳዎች ዓለም ላይ ተለቀ። ምን ያልተለቀቀ ነገር አለ? ሁሉ እንድንከተለው ተከታይ አስከታይ ብዙ ነው። ማንን እንደሚከተል ነው እንጂ የማይታወቀው አስከታዩ ብዙ። ጌታን ተከተል፣ ስሩ ስሩ በሉ የሚለውን ስሙት። በየማለዳው አዲስ ዜና ለእግዚአብሔር ይሁን። ተነስተን ቆመን እንጸልያለን። እስቲ ጌታን አስቡት። ትወዱታላችሁ? ጌታን ትወደዋለህ? Check አድርጉ እስቲ። እሱ አልፋ ነው ኦሜጋ። እኔ ባልወደውስ? እኔ ባልወደው ምንም አይጎልበት። አባቱ ይወደዋል። ደስ የምሰኝበት የምወደው ልጄ ብሎ አባቱ መስክሮለት፣ አብ ለዘላለም የሚወደው፣ እኔና አብ አንድ ነን ያለ ትወዱታላችሁ።